መጠጥ፣ ትንባሆ፣ ልብስና አለባበስ በአፄ ምኒልክ ዘመነ መንግስት። አክብሮታዊ ሰላምታችን ወደ እናንተ እያደረስን ዝግጅታችንን subscribe፣ like እና share እያደረጋችሁ እንድትከታተሉ እንጋብዛለን። መልካም ቆይታ። መጠጥና ትንባሆ። የውጭ ሀገር የአልኮል መጠጦች በኢትዮጵያ እየታወቁና እየተወደዱ መምጣት የጀመሩት በአፄ ምኒልክ ዘመነ መንግስት ነበር። እነኚህ የውጭ መጠጦች በማስተዋወቁ ረገድ ግሪኮች የአንበሳው ድርሻ ነበራቸው። በወቅቱ በአዲስ አበባ የተለያዩ መጠጦችን በማዘጋጀትና ከውጭ ሀገር በማስመጣት ስራ ላይ ግሪኮቹ ተሰማርተው ነበር። በጊዜው ታዋቂ ከነበሩ መጠጦች መካከል ብራንዲ፣ ማርሳላ፣ ማላጋ፣ ራም፣ ኮኛክ፣ ማስቲካ፣ ኡዞ፣ ፔርኖትና ውስኪ የመሳሰሉት ተጠቃሾች ናቸው። በትንባሆም በኩል ቢሆን ቀድሞ የነበረው ጠንካራ ክልከላ በአፄ ምኒልክ ዘመን የላላ ነበር። ጁሊየስ ቦርሌ የተባለ ፈረንሳዊ ተጓዥ በጻፈው ማስታወሻ እንደገለጸው ከአፄ ዮሐንስ ዘመን አንጻር ሲነጻጸር አፄ ምኒልክ ትንባሆ ላይ ለዘብተኛ ነበሩ። አፄ ምኒልክ ለዘመቻ ክተት ባወጁ ጊዜ አመልህን በአህያ ስንቅህን በጉያ ማለታቸው ይህንን ለዘብተኝነታቸውን የሚያመላክት ነው ይላሉ ታሪክ ጸሐፊዎች። ያም ሆኖ ግን አፄ ምኒልክ ባሉበት መኳንንቱ በአደባባይ ትንባሆ እንዲያጨሱ አይፈቀድም ነበረ። ልብስና አለባበስ። የአፄ ምኒልክ ዘመነ መንግስት ልብስን በተመለከተ ሁለት አመለካከቶችና ቡድኖች ጎራ ለይተው የሚሟገቱበት ነበረ። አንደኛው ወገን ከውጭ ወደ ሀገር ውስጥ የሚመጣው ጨርቃጨርቅ ሲደግፍ፣ ሌላኛው ደግሞ እዚሁ ሀገር ውስጥ የሚመረተውን ልብስ የሚመርጥ ነበረ። ከውጭ የሚገባው በአብዛኛው ብትን ጨርቅ ሆኖ በሀገር ውስጥ ባለሙያዎች ነበር እየተሰፋ የሚለበሰው። የጆርጂያው ሐኪም ዶክተር መረብ እንደጻፈልን ማስታወሻም አብዛኞቹ የዚህ ዘመን ወንዶች ከውጭ ከመጡ ጨርቆች የሚሰፉ ሱሪዎችን የሚለብሱ ነበረ። ከውጭ የሚመጣው ጨርቅ ወይንም ሸማ እየተወደደ መምጣት የልብስ መስፊያ መኪና ወደ ሀገሪቱ እንዲገባ ምክንያት ሆኗል። በወቅቱ የብሪቲሽ ቆንስል የነበረው ሰው ባሰፈረው ማስታወሻ ልብስ መስፊያ ማሽኖች በሐረር በኩል አድርገው ወደ አዲስ አበባ የገቡ ሲሆን በጊዜው እስከ 9600 ማርተሬዛ ድረስ የወጣበት የማሽን ግዢ ተደርጎ ወደ አዲስ አበባ ገብቶ ነበር። ይህም የተለያዩ ልብስ ሰፊዎች በአዲስ አበባ እንዲስፋፋ በር ሲከፍት ሰዎች ከደሴ፣ ከጎሬና ከጎንደር ድረስ ወደ አዲስ አበባ እየመጡ ልብስ ማሰፋት ጀመሩ። እነዚህ ወደ ሀገር ውስጥ የገቡ በመቶዎች የሚቆጠሩ ልብስ ማሽኖች በጊዜው የአንዱ የመሸጫ ዋጋ 150 ማርትሬዛ ተቆርጦለት በረጅም ጊዜ ክፍያ የዱቤ አገልግሎት ተሸጡ። አዲስ አበባም ከአዲስ ቴክኖሎጂ ጋር ራሷን አላምዳ በየቦታውና በየገበያው የልብስ ሰፊዎች መኪናዎቻቸውን እየያዙ መታየት ጀመሩ። ሰውም ወደ መረጠበት የልብስ ሰፊ እየሄደ ሸማውን እያሰፋ ይለብስ ጀመር። የአውሮፓ ልብሶች። ብትን ጨርቅ ወደ ሀገር ውስጥ አስገብቶ በሀገር ባለሙያዎች ልብስ እያሰፉ መልበስ ይለመድ እንጂ በአውሮፓ ፋሽን ተሰፍተው የሚመጡ ልብሶች ቶሎ ተቀባይነት ማግኘት አልቻሉም ነበረ። ቀስ በቀስ የአውሮፓ ልብሶች እየተለመዱ ሲመጡም በመጀመሪያ ሰው የተቀበለው ከወገብ በላይ የሚለበሱትን ልብሶች ነበረ። ቲሸርት፣ ጃኬት፣ ኮት ወዘተ የመሳሰሉት። ከዚህ በተረፈ ደግሞ ከአውሮፓ የሚመጡት ኮፍያዎች ቀስ በቀስ መለመድ ችለዋል። በተለይም ክብ ቅርጽ ያላቸው ኮፍያዎች የባህላዊ የሳር ኮፍያ አይነት ቅርጽ ስላላቸው ቶሎ የሰውን ቀልብ ለመግዛት አልተቸገሩም ነበረ። ያም ሆኖ በአዲስ አበባ በአውሮፓ አይነት አለባበስ በአደባባይ ይታዩ የነበሩ ሰዎች ጥቂቶቹ ናቸው። ዶክተር መረብ እንደጻፈው በአውሮፓውያን ቤት ውስጥ ተቀጥረው ከሚሰሩ ውጭ ይህንን አይነቱን አለባበስ የሚከተሉ የአዲስ አበባ ነዋሪዎች በ1901 ገደማ 100 እንኳን በቁጥሩ አይሞሉም ነበረ። ጫማም በኢትዮጵያ ተቀባይነት ለማግኘት ጊዜ ወስዶበታል። አጼ ምኒልክ ዘግይተውም ቢሆን ጫማ መልበስ ቢጀምሩም ልጅ ኢያሱ በትልቅ ቦታዎች ላይ ሳይቀር ባዶ እግሩን ይታይ ነበረ። ሌሎቹም መኳንንትም ቢሆኑ ባዶ እግራቸውን መሆን ይመርጡ ነበረ። ከጫማ ይልቅ ቶሎ ተቀባይነት ያገኘው ተረከዝና ጣት የሚሸፍኑ ነጠላ ጫማዎች ነበሩ። ምንም እንኳን በአዲስ አበባ ከተማ ዘመናዊ ቤቶች መሰራት ይጀምሩ እንጂ የአብዛኞቹ ቤት ባለቤት አውሮፓውያን ነበሩ። ሀበሻ ሆነው በመጀመሪያ ሰሞን አውሮፓዊ አይነት ዘመናዊ ቤት በአዲስ አበባ ለማሰራት የደፈሩት ንጉሱና ጥቂት ደጃዝማቾችና ራሶች ብቻ ነበሩ። ከእነዚህም መካከል ደጃዝማች ኃይለ ጊዮርጊስ ተጠቃሽ ናቸው። ቀስ በቀስ የቤት ፍላጎት እየጨመረ ሲመጣ የግንባታ ብሎኬት ማምረቻ ፋብሪካዎች መቋቋም ጀመሩ። እነዚህ የብሎኬት ማምረቻ በአብዛኛው የግሪክና የጣሊያን ዜጋ ንብረቶች ነበሩ። ከጅቡቲ ድሬዳዋ የባቡር መንገድ ግንባታ አዲስ የቤት ግብዓት አስተዋወቀ። ለቤት ግንባታ ብረት የመጠቀም ቴክኖሎጂ በምዕራቡ ዓለም በጣም ተወዳጅነትን በማትረፉ ቴክኖሎጂው የድሬዳዋን ባቡር መንገድ ተከትሎ ወደ ኢትዮጵያ ለመግባት በቃ። በዚህ መሰረት እንደ አውሮፓ ዘመን አቆጣጠር በ1911 ዓ.ም ወደ 555 ቶን የሚጠጋ ብረት ወደ ኢትዮጵያ ለመግባት ችሏል። ሌላው በአፄ ምኒልክ ዘመን ቀስ በቀስ በአዲስ አበባ መስፋፋት የጀመረው የውጭ መድኃኒት ነው። በዚህ ጽሑፍ ማስታወሻ ዶክተር መረብ በአዲስ አበባ የመጀመሪያዎቹን የመድኃኒት መደብሮች ከከፈቱ የውጭ ዜጎች መካከል አንዱ ነበር። መረብ በማስታወሻው እንዳሰፈረው በአዲስ አበባ ከተማ በነበሩ በመጀመሪያዎቹ የመድኃኒት መደብሮች Ricord's Pills፣ Quinine፣ Castor Oil፣ Epsom Salt፣ Laudanum፣ Prussic Acid የመሳሰሉት መድኃኒቶች ይሸጡ ነበረ። የቤተክርስቲያን የግድግዳ ላይ ስዕሎችን እንዲሁም የአማርኛ መጽሐፍ ቅዱስም በዚሁ ዘመን በስፋት ወደ ኢትዮጵያ መጥተዋል። በተለይም ለአማርኛ መጽሐፍ ቅዱሶች በብዛት መምጣት የአፄ ምኒልክ ፍላጎት ከፍተኛ ነበር። እስካሁን ስትከታተሉት የቆያችሁትን ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ ታገሱ አስፋው ነበርኩ። ሰላም።